ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? እንግዲህ ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ብለን ያሰናዳናቸውን ፕሮግራሞች ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ ህጻናትን ለምንድን ነው ፀሐይ የምናሞቃቸው? እንዲሁም በክረምት ወቅት ፀሐይ ባይሞቁስ ችግር አለው ወይ? ፀሐይ ሙሉ ለሙሉ የማናገኝ ከሆነስ ሌላ አማራጭ አለ የሆነው የሚል ፕሮግራም ነው ይዘን የቀረብነው። እንግዲህ ዛሬ ስለ ፀሐይ ብርሃን አስፈላጊነትና ፀሐይ ያልሞቁ ህጻናት ደግሞ ምን ሊያጋጥማቸው እንደሚችል ወሳኝ መረጃዎችን ነው ይዘን የቀረብነው። የፀሐይ ብርሃን አምላክ ለምድራችን የሰጣት ትልቁ በረከት ነው ቢባል ማጋነን አይሆንም። እግዚአብሔር ይመስገን ያስብላል። እንግዲህ በዓለም ላይ በተደረጉ ጥናቶች እንደሚያሳዩት ከሆነ የፀሐይ ብርሃን ማግኘት ከህፃናት እስከ አዋቂዎች ድረስ በጣም ብዙ የጤና ጥቅሞች አሉት። የፀሐይ ብርሃን ለሁሉም ሰዎች አስፈላጊ ነው። ዋና ዋና ጥቅሞቹ የሚከተሉት ናቸው። ቫይታሚን ዲ ለማግኘት፣ የእንቅልፍ ሰዓትን ለማስተካከል፣ የተሻለ የአእምሮ ሰላምና ጤና ለማግኘት፣ የተሻለ የበሽታ መከላከያ እንዲኖረን፣ በሽታ መከላከል ወይም ደግሞ በሽታ የመቋቋም አቅም እንዲኖረን፣ ኢንሱሊን ጨምሮ ሌሎች ሆርሞናችን በአግባቡ እንዲመረቱ ይረዳል ማለት ነው። እንግዲህ አንድ ባንድ ደግሞ በምናይበት ጊዜ ቫይታሚን ዲ ጥቅሙ ምንድን ነው የሚለውን በምናይበት ጊዜ ቫይታሚን ዲ በአንጀት ውስጥ ምግብ ስልቀጣና መፈጨት ከተካሄደ በኋላ ካልሲየም የተባለው ንጥረ ነገር ወደ ሰውነት ውስጥ እንዲዋሃድ ወይም ደግሞ በደንብ ሰውነት እንዲቀላቀል ይረዳል ማለት ነው። ይህ ማለት ይሄ ቫይታሚን ሰውነታችን ውስጥ ከሌለ ካልሲየም ምግቦችን ወይም ደግሞ የካልሲየም ነክ የሆኑ ምግቦች ውስጥ ቢሆንም እንኳን ሰውነታችንን ወደ ውስጥ ሳይገባ ወይም ደግሞ ሳይዋሃድ በሽንትና በሰገራ ሊወጣ ይችላል ማለት ነው። የካልሲየም ደግሞ ለአጥንትና ለጥርስ እድገት ጥንካሬ በጣም ወሳኝ የሆነ ነገር ነው። አንድ ሕፃን ሰውነት ውስጥ የካልሲየም ንጥረ ነገር እጥረት ካለ አጥንቱ ጥንካሬው ስለሚያጣ አጥንቶቹ ሊጣመሙ ይችላሉ ማለት ነው። ጥርሱም በጊዜው ሳይበቅል ሊቀር ይችላል፣ እንዲሁም በጣም ሊዘገይ ይችላል ማለት ነው። ስለዚህ ይሄ ቫይታሚን ዲ ዋናው ወሳኙ ነገር አንድ ሕፃን ሰውነት ውስጥ የካልሲየም ንጥረ ነገር እጥረት እንዳይከሰት የሚያደርግ ነው። ይሄ እጥረት ካለ አጥንቱ ጥንካሬ አይኖረውም። ጥንካሬ ካልኖረው ደግሞ በሚቆምበት ጊዜ አጥንቶቹ ይጣመማሉ ማለት ነው። ስለዚህ bracket የሚባለው እግር ከዛ አንጻር ነው። አብዛኛውን ጊዜ ሰምታችሁ ከሆነ ህጻናት ፀሐይ ካልሞቁ እግራቸው ይጣመማል ወይም ደግሞ bracket ይሆናሉ ሲባል ሰምታችሁ ሊሆን ይችላል። እንደዚሁም ደግሞ አንዳንድ ጊዜ የልጅ ጥርስ ማውጣት ዘገየ የሚል አይነት ነገር ካጋጠማችሁ ጥርሳቸው ሳያበቅል የሚዘገየውም በዚህ ምክንያት ነው ማለት ነው። ህጻናቶቹ መቼ ጀምሮ ነው ፀሐይ ላይ መውጣት ያለባቸው የሚለው በምናይበት ጊዜ ህጻናት ከተወለዱ ከ10 ቀን ጀምሮ ማውጣት ይቻላል። አስፈላጊ ከሆነ ለምሳሌ ቢጫ ከሆኑ፣ ለምሳሌ መካከለኛ ቢጫነት ካለ ከ3 ከ4 ቀን ጀምሮ ወደ ፀሐይ ሊወጡ ይችላሉ ማለት ነው። ከጠዋቱ 3 ሰዓት እስከ 5 ሰዓት ያለው ጊዜ ንፋስ ስለማይበዛውና ፀሐዩን መጠኑ ያልበዛ ስለሆነ ተመራጭ ሰዓት ነው ማለት ነው። ይሄ እንደየሀገራቱ ቢለያይም ነገር ግን በእኛ ሀገር ከ3 ሰዓት እስከ 5 ሰዓት ያለው ጥሩ ፀሐይ ከሆነ፣ በጣም የአየር ሁኔታው አሪፍ ከሆነ ቆንጆ የሚባል ሰዓት ነው ማለት ነው። ህጻናት በቀን ለምን ያህል ጊዜ ፀሐይ መሞቅ አለባቸው የሚሉትን በምናይበት ጊዜ ብዙ ህጻናት በቀን ከ20 እስከ 30 ደቂቃ ካገኙ በቂ ነው። የሆኖም ይሄ እንደየቆዳቸው color ሊለያይ ይችላል ማለት ነው። ለምሳሌ ጠቆር ያለ ቆዳ እስከ 30 ደቂቃ ሊያስፈልገው ይችላል። ቀይ ቆዳ ደግሞ 15 ደቂቃ ሊበቃው ይችላል ማለት ነው። ወላጆች ማወቅ ያለባችሁ ነገር ከፀሐይ የምንፈልገው ዋናው ጨረሩን ወይም ደግሞ ብርሃኑን እንጂ ሙቀቱን አይደለም። ስለዚህ በቀጥታ የፀሐይ ብርሃኑን ሰውነታቸው ላይ ማረፍ ይኖርበታል ማለት ነው። ይህም ማለት በመስታወት ውስጥ ያለፈ ፀሐይ ከሆነ ምንም ጥቅም የለውም ማለት ነው። ምናልባት አንዳንዶቻችሁ አፓርታማ ላይ፣ ኮንዶሚኒየም ላይ፣ እንደዚህ ሪል ስቴቶች ላይ እንደዚህ አይነት ከሆነ የምትኖሩበት ቦታ ታች ሳትወርዱ ወደ ቤታችሁ ፀሐይ ሊገባ ይችላል። ያንን ፀሐይ ግን ማሞቅ ያለባችሁ መስኮቱን ዘግታችሁ ሳይሆን በትክክል የፀሐይ ብርሃኑ በመስኮቱ ወይም በበሩ ቀዳዳ የሚገባ ከሆነ direct ፀሐዩን ነው ማግኘት ያለባቸው እንጂ በመስታወት ያለፈ ፀሐይ ጥቅም የለውም ማለት ነው። የህፃናትን እንዴት አድርገን ነው ፀሐይ ላይ የምናወጣቸው የሚለውን ጥንቃቄ በተሞላበት በምናይበት ጊዜ ህፃናት ፀሐይ በሚሞቁበት ወቅት ቫዝሊን ወይም ቅቤ መቀባት የፀሐይ ብርሃኑ ወይም ደግሞ ጨረሩ ወደ ቆዳ ዘልቆ እንዳይገባ ስለሚያደርግ እነዚህን ነገሮች መጠቀም የለብንም ማለት ነው። ምንም አይነት ቅባት መቀባት የለባችሁም። ፀሐይ በምናሞቃቸው ወቅት አይናቸውንና ለወንድ ልጅ ብልታቸውን አካባቢ በጨርቅ መሸፈን ያስፈልጋል ማለት ነው። ሌላው አካላቸውን ሙሉ የፀሐይ ብርሃን እንዲያርፍበት ማድረግ ያስፈልጋል። ህጻናት ፀሐይ ላይ መቆየታቸው ወይም ደግሞ መቆየት ያለባቸው ከ20 እስከ 30 ደቂቃ ነው። ከዛ በላይ መቆየት የለባቸውም። ከዚህ በላይ ከቆዩ ለቆዳ መቃጠል ወይም ደግሞ ሰንበርንና አልፎ አልፎም ለቆዳ ካንሰር ተጋላጭ ሊያደርጋቸው ይችላል ማለት ነው። ቀጥተኛ የፀሐይ ጨረር መሆን አለበት። በመስታወት ውስጥ የሚያልፍ የፀሐይ ጨረር መጠቀም ተገቢ አይደለም። ከፀሐይ ውጭ ሌላ የሙቀት ምንጭ ማለትም ከሰል ማሞቅ ምንም አይነት ምትክ የለውም ማለት ነው። የሚፈለገው የፀሐይ ብርሃን እንጂ ሙቀቱ ስላልሆነ ማለት ነው። ህጻናት እስከ መቼ ነው ፀሐይ መሞቅ ያለባቸው የሚለውን በምናይበት ጊዜ ፀሐይ ብርሃን ጨቅላ ህጻናት ከጨቅላነታቸው ጀምሮ እስከ አዋቂ ሰዎች ድረስ ለሁላችንም ፀሐይ ብርሃን ማግኘት አለብን። ለዚህ ህጻናት በራሳቸው ተራምደው ወጥተው ፀሐይ እስከሚያገኙ ድረስ ወላጆች ልጆችን ፀሐይ ላይ ማውጣት ይኖርባቸዋል ማለት ነው። ከአንድ ዓመት በኋላም በተለያዩ ምክንያቶች ከቤት ስለምናስወጣቸው በፕሮግራም ማውጣቱ አስፈላጊ አይሆንም። በዋነኝነት ህጻናቱ በቀን ከ20 እስከ 30 ደቂቃ ፀሐይ ማግኘታቸው ማረጋገጥ ያስፈልጋል ማለት ነው። የፀሐይ ብርሃን ያላገኙ ህጻናት ምን አይነት ችግር ያጋጥማቸዋል የሚለውን በምናይበት ጊዜ የአጥንት መሳሳትና መጣመም ወይም ደግሞ rickets፣ ተደጋጋሚ የሳምባ ምች pneumonia፣ የጥርስ በጊዜው ያለመብቀል፣ ዝቅተኛ የበሽታ መከላከያ አቅምና የመሳሰሉት የጤና ችግሮች ሊያጋጥሟቸው ይችላል። የእንቅልፍ ሰዓት መዛባትም እንደዚሁ ያጋጥማል ማለት ነው። እንግዲህ በዚህ ላይ ትንሽ ሰዓት ወሰድን መሰለኝ። ታዲያ ፀሐይ መሞቅ ወይም ደግሞ ፀሐይ አለመሞቃቸው ይሄ ሁሉ ችግር ካመጣ በክረምት ወቅት ፀሐይ ካላገኘ ምን ማድረግ አለብን? በምግብ መተካት ይቻላል ወይ? ሌላ አማራጭ አለ ወይ? የሚለውን ደግሞ በሌላ ቀን ይዘንላችሁ የምንቀርብ ይሆናል ማለት ነው። ለዛሬ ያዘጋጀንላችሁ ፕሮግራም ይሄንን ይመስላል። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ እያልኩኝ፣ እንደዚሁም ለህፃናት ለአዋቂዎች የሚሆኑ ፕሮግራሞችን ከፈለጋችሁ፣ relax የምታደርጉባቸው classical ኦችን ከፈለጋችሁ ኢታን ዩቲዩብ የሚለውን subscribe ብታደርጉ፣ ለልጆች ደግሞ ተረቶችን ከፈለጋችሁ እዛው ላይ subscribe ብታደርጉ እነዚህም ፕሮግራሞች ማግኘት ትችላላችሁ ማለት ነው። በድጋሚ ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ ይሆንላችሁ። ወዳችኋለሁ።